ሰላም ምርጦቼ፣ እንኳን ወደ የዓለም ሚስጥር የ YouTube channel በሰላም መጡ። ዛሬ ብዙዎችን ያስገረመውን The Last Witch Hunter፣ ወደ እኛ ስናመጣው የመጨረሻው ጠንቋይ አዳኝ የተሰኘውን ፊልም ላስቃኛችሁ መጥቻለሁ። ቪዲዮ እንደመቻችሁ ስለማልጠራጠር like እንዲሁም ቻናሌን subscribe በማድረግ ከቻናሉ ብርቅዬዎች እኩል ቪዲዮን ተከታተሉ። መልካም ጊዜ። በፊልሙ መጀመሪያ ላይ ጊዜው ከ800 ዓመታት በፊት ሆኖ ይጀምራል። አንድ በሽታ፣ ጥቁር ቸነፈር፣ በመላው ፕላኔት ላይ እየተስፋፋ ነበር። በዚህ ምክንያት መላው የሰው ልጅ ከመላው ፕላኔት እየጠፋ ነበር። በዚህ ውስጥ ይህ በሽታ በንግስት ጠንቋይ እየተሰራጨ ነበር። ምክንያቱም እሷ እዚህ የሰው ልጅን ካጸዳች በኋላ ይህንን ወደ ጠንቋዮች ዓለም ማድረግ ትፈልጋለች። ከዚያም አንዳንድ ባላባቶች እሷን ለማስቆም ወደዚህች ንግስት ጠንቋይ ዋሻ ደረሱ። ነገር ግን ያቺ ጠንቋይ በጣም አስጊና በጣም እምቅ ነበረች። ስለዚህ ሁሉንም ባላባቶች ትገድላለች። ነገር ግን በእነዚያ ባላባቶች መካከል ደፋር ባላባት አለ። ስሙ ካውልደር ይባላል። ሁሉንም የጠንቋይ ንግስትም ጠባቂዎችን ከገደለ በኋላ ካውልደር ወደፊት ይንቀሳቀሳል። እናም ሰይፉን በንግስት ጠንቋይ ደረት ላይ ወጋው። በዚህም ምክንያት ንግስት ጠንቋይ ተዳክማለች። እናም ልትሞትም ተቃርባለች። ነገር ግን ጠንቋይዋ ልቡን ትይዛለች፣ ካውልደርንም ትረግማለች። ለህይወት በሙሉ የማይሞት ይሆናል። እንደውም አለመሞት እርግማን አይደለም፣ ነገር ግን ለካውልደር የማይሞት መሆኑ ከምንም አይተናነስ እርግማን ነበር። ምክንያቱም ጠንቋይዋ ንግስት በሽታው በእሷ እንደተዛመተ ስለምታውቅ የካውልደር ቤተሰብ ሙሉ በሙሉ በዚህ በሽታ ምክንያት ለሞት ተዳርጓል። ስለዚህ ካውልደር በህይወት የሚኖርበት ምንም ምክንያት የለውም። እናም ከቤተሰቡ ጋር መሞትን ፈልጎ ነበር። ከዚያም ትዕይንቱ ወደ አሁኑ ጊዜ ይሸጋገራል። 800 ዓመታት አለፉ እና አሁን ላይ ካውልደር ይታያል። ከእርግማን የተነሳ በህይወት ይኖራል። ነገር ግን የአኗኗር ዘይቤው በጊዜ ሂደት ተለውጧል። በዚህ ቦታ ላይ ካውልደር በአውሮፕላን ወደ አንድ ቦታ ሲሄድ ይታያል። ድንገት የዚያ ቦታ የአየር ሁኔታ መባባስ ጀመረ። ከዛም ካውልደር በዚያ ተለዋዋጭ የአየር ሁኔታ ምክንያት አንድ ሰው የአየር ሁኔታን በአስማት እንደለወጠው ይጠረጥራል። ከዚያም ካውልደር በአውሮፕላን ውስጥ ተቀምጦ አስማተኛው ማን እንደሆነ ማወቅ ይጀምራል። እዚህ በአውሮፕላን ውስጥ አንድ ወጣት ጠንቋይ ያጋጥመዋል። እዚህ ላይ ከብዙ ዓመታት በፊት በሰዎችና በጠንቋዮች መካከል ስምምነት መደረጉ ተገለጸ። ጠንቋዮቹ ራሳቸውን እየለወጡ በሰው ልጆች መካከል እንዲኖሩ፣ ነገር ግን በምላሹ ማንንም ሰው አይጎዱም። ሲወሰንና ህጎቹ ሲወጡ ይህም መከተል የሁሉም ጠንቋይ ግዴታ ነው እና እንደዚህ ሲደረግ ሁሉም ጠንቋይ ህጎቹን እንደማያከብር ግልጽ ነው። ስለዚህ ህጉን የሚጥሱ አንዳንድ ጠንቋዮች ነበሩ። እና እነዚህን ህግጋትን የሚጥሱትን ጠንቋዮች ማሰር የካውልደር ግዴታ ነበር። እና ካውልደር የድርጊት ሰይፍ የተሰኘውን ቡድን ያገለግል ነበር። የእሱ ተግባር ክፉ ጠንቋዮችን ማሰር ይጨምራል። ካውልደር ከዛ ወጣት ጠንቋይ አጠገብ ተቀምጧል። የዚህ ጠንቋይ ኮፍያ የአየር ሁኔታ ለውጥን በተመለከተ ሁለት ምልክቶች አሉት። እነዚያ ምልክቶች ሰዎች ስለ እነርሱ ሊያውቁት የማይችሉት ብዙ ኃይል ነበራቸው። አሁን ካውልደር የሁለቱንም ምልክቶች ኃይል ይይዛል። ከዚያም ያ ጠንቋይ ካውልደር ብሎ ጠየቀው፣ ለዚህ ምርኮኛ ታደርገኛለህ? ካውልደር ይመልሳል፣ አይሆንም፣ ምክንያቱም ይህንን ሆን ብለህ ስላልሰራህ ነው። ከዚያም ካውልደር እነዚያን ሁለቱንም ምልክቶች ከእሱ ጋር ያደርጋል። አሁን ካውልደር በእንደዚህ አይነት ድርጊት ምክንያት የመጨረሻው ጠንቋይ አዳኝ በመባል ይታወቃል። በሚቀጥለው ትዕይንት አንድ ሰው ካውልደርን ለመገናኘት ሲመጣ ይታያል። እናም የዚህ ሰው ስም ዶላን 36 ነው። በእውነቱ ዶላን 36 የዚያ የድርጊት ሰይፍ ድርጅት አለቃ ነው። ለዚህም ካውልደር ያገለግልበት ነበር። ዶላን ማለት ደግሞ ቄስ ማለት ነው። 36ኛ ዶላን ማለት ካውልደር ከ35ኞቹ ዶላኖች ጋር ከዚህ በፊት ሰርቷል ማለት ነው። ስለዚህ እሱ 36ኛ ዶላን ነው። ዶላን እዚህ ካውልደርን ያነጋግራል። እኔ ነገ ከስራዬ ጡረታ እወጣለሁ። ይህንን ሲሰማ ካውልደር ውድ የሆነ ብዕር ሰጠው። ስራቸውንም የያዙ ብዙ የዶላን ቄሶች ከካውልደር ጋር ሲሰሩ ጠንቋዮችን ያስሩ ነበር። በሚቀጥለው ቀን ካውልደር የስልክ ጥሪ ተቀበለ። 36ኛው ዶላን ከአሁን በኋላ የለም። ይህንን ሲሰማ ካውልደር መጠርጠር ይጀምራል። ካውልደር ከ37ኛው ዶላን ጋር የተገናኘበት ምክንያት 36ኛው ዶላን ስለሞተ ነው። ስለዚህ አዲስ 37ኛ ዶላን ተቀጠረ። ከካውልደር ጋር እንዲሰራ የቀጠረው 36ኛው ዶላን ነው። ካውልደር እና 37ኛው ዶላን ወደ 36ኛው ዶላን ቤት ይንቀሳቀሳሉ። ቤቱን በሙሉ ሊፈትሹት። ይህንን ለማረጋገጥ ምን አይነት ድግምትም ተፈጽሟል። 37ኛው ዶላን ግን በቤቱ ውስጥ የሞቱ ዝንቦችን ተመልክቷል። ይህም ጥንቆላውን የሚያመለክት ነበር። ይህን ሲመለከት ካውልደር አስማተኛውን አቧራ በዝንቦች ላይ ይረጫል። ወደ እውነተኛው ገጽታው ስንመለስ የዚያ ቤት እቃዎች በሙሉ ተሰብሯል። አንድ ሰው እነዚህን ሁሉ ነገሮች ለመደበቅ ድግምት ሰርቶ ነበር። ይህን ሲመለከት ካውልደር በጣም ተበሳጨ። እናም ብዙ ግራ ተጋብቷል። ምክንያቱም ንግስቷ ጠንቋይ ነበረች። በእሷ ጊዜ እንደዚህ ባሉ ምልክቶች ላይ የትኞቹ ምልክቶች ይሰሩ እንደነበር በዚያ ክፍል ውስጥ ተሰርቷል። ከዚያም በላይ ያ ብዕር በዚያ ለ36ኛው ዶላን በካውልደር ሰጠው ከቤት ውስጥ ጠፍቷል። በሚቀጥለው ትዕይንት ሁለቱም ሻጭ ወደ ነበረው ጠንቋይ ይንቀሳቀሳሉ። በዚያ ቤት ውስጥ የተገኙትን አንዳንድ አስማታዊ ቁሶችም በማሳየት ስለ 36ኛው የዶላን ገዳይ እና ያንን ጠንቋይ እንዲገልጽ ጠየቁት። አሁን ይህ ሰው የጠንቋዩን ዕቃዎች ይሸጥ ነበር። ስለዚህ ያ ጠንቋይ እነዚያን ዕቃዎች ከዚህ መግዛት ነበረበት። እርሱ አይነ ስውር ነውና የዚያን ጠንቋይ ገጽታ አላየሁም አለ። እሱ ግን የፖም ሽታ እየወጣ ነበር አላቸው። ይህንን ሲሰማ ካውልደር የቱ ጠንቋይ እንደሆነ ተረድቷል። ስለዚህ ካውልደር እና 37ኛው ዶላን ወደዚያ ጠንቋይ ቤት ይንቀሳቀሳሉ። ወደዚያ ሲሄዱ ጠንቋይ እንዳልነበር ተገለጠ እና ከሁለቱም ጋር አንድ ሕፃን መስሎ አገኛቸው። ነገር ግን ካውልደር እሱን እያየ ጠንቋይ መሆኑን አወቀ። አሁን ካውልደር እግሩን በቢላዋ ወጋው። በዚህ ምክንያት ጠንቋዩ ወደ እውነተኛው ገጽታ ይመጣል። ካውልደር በኋላ ቤቱን ሲመረምርም እዚያም አንድ እስክሪብቶ አገኘ። ለ36ኛው ዶላን በስጦታ የሰጠው ነበር። 36ኛው ዶላን በዚህ ጠንቋይ መገደሉን በዚህ ብዕር ምክንያት ተረጋግጧል። ከዚያም ካውልደር በድርጊት ሰይፍ ህዋስ ውስጥ አስሮታል። ካውልደር ይህን ይሰማዋል። ከዚህ በስተጀርባ የአንድ ሰው ሴራ አለ። ከተወሰነ ጊዜ በኋላ ካውልደር በብዕር ውስጥ የሞተ ዝንብ አገኘ። ከ800 ዓመታት በፊት የተስፋፋው የቀድሞ ጥቁር plague በሽታ ያመለክታል። ለዚህ በሽታ የተጋለጠ ሰው በጥቁር ቸነፈር ምክንያት አይሞትም። በዚህ በሽታ የተያዙ በሽተኞች ወደ ኮማ ገብተዋል። የጥቁር መቅሰፍትም ስርጭት እስካልቆመ ድረስ አእምሮአቸው ወደ ነበረበት አይመለስም። ከዚያ ካውልደር ይህንን በማወቅ ወደ 36ኛው ዶላን አስክሬን በቀጥታ ይንቀሳቀሳል። ምክንያቱም 36ኛው ዶላን እንዲሁ በዚያ ጥቁር ቸነፈር አስማት ተለክፏል። ይህ ማለት 36ኛው ዶላን አልሞተም፣ ነገር ግን አሁንም በሕይወት ነበር። እናም በበሽታው ተይዞ ኮማ ውስጥ ነበር። እናም የዚያ ጥቁር መቅሰፍትም አሰራጭ ከሞተ በኋላ ወደ ህሊናው ይመጣል። አሁን የጥቁር ቸነፈር ስርጭት በ3 ቀናት ውስጥ ከተፈለገ በኋላ ያበቃል። ይህ ካልተከናወነ 36ኛው ዶላን ህይወቱን ያጣል። ስለዚህ ካውልደር ያንን ጠንቋይ ለማወቅ ፍንጮችን መፈለግ ይጀምራል። በ36ኛው ዶላን ላይ ጥቁር ቸነፈር አስማት የሰራውን ጠንቋይ ማግኘት ማለት ነው። ከዚያም በ36ኛው ዶላን ከተነገሩ ፍንጮች አንዱን ያስታውሳል። ልትሞት የተቃረበበትን ጊዜ አስታውስ እና የካውልደር የሞት ጊዜ በንግስት ጠንቋይ ሲረገም ተመሳሳይ ነበር። ስለዚህ ካውልደር በንግስት ጠንቋይ የተረገመበትን ያንን ጊዜ ማስታወስ ይጀምራል። ነገር ግን ካውልደር ብዙ ማስታወስ ቢሞክርም ወደ አእምሮ ምንም ነገር ማምጣት አልቻለም። ስለዚህ ትውስታውን ለማደስ ወደ ጠንቋይ ቤት ይሄዳል። ስለዚህ እዚያ በሚሄድበት ጊዜ የማስታወስ ችሎታውን ያድሳል። ስለዚህ ያለፈውን ትዝታውን ወደ አእምሮ ሊያመጣ ይችላል። አሁን ካውልደር ሁሉንም ትዝታዎች ለማስታወስ ችግሮች አጋጥመውት ነበር። ምክንያቱም ያ ክስተት ከተፈጸመ 800 ዓመታት አልፏል። ስለዚህ በትዝታ ውስጥ ካለፈው ጋር የተያያዘ ምንም ነገር አልነበረም። ከዚያም ካውልደር የመጠጥ ጠንቋይ እንዲያገለግል የዚያን አሞሌ አገልጋይ ጠንቋይ ሲጠይቃት ትውስታውን ሊያድስ ይችላል። ነገር ግን ያቺ ጠንቋይ ይህን ማድረግ ትከለክላለች። ምክንያቱም ካውልደር ጠንቋይ አዳኝ ስለነበር። ነገር ግን ያቺ ጠንቋይ ክሎይ በካውልደር አጽንኦት ተስማማለች። እሷ ካደረገችለት በኋላ ካውልደር አንድ ፊደል ትውስታ ይሰጣል። ካውልደር በብልጭታ ወደ ኋላ ሲጓዝ በዚያን ጊዜ በዚያች ንግስት ጠንቋይ በተረገመበት ጊዜ ይሄዳል። ካውልደር እነዚያን የማስታወሻ ምስሎች በጨረፍታ ሲያይ ከዚያም ቢልአል የሚባል ጠንቋይ ወደዚያ ደረሰ እና እንደመጣ ካውልደር ላይ ጥቃት ይሰነዝራል። ነገር ግን ካውልደር ያንን የማስታወስ ችሎታ ስለወሰደ አሁን ምንም ማድረግ አልቻለም። በዚህ ምክንያት ሰውነቱ በጥንካሬ ውስጥ አልነበረም። ያ ጠንቋይ ቢልአል እንዲሁም ሙሉውን በእሳት ያቃጥለዋል። ስለዚህ ካውልደር ፊደል የማስታወስ ችሎታ ሊወስድ ይችላል። እንደገና ወደዚህ ይመጣል። ካውልደር ዘላለማዊ እንደሆነ ስለሚታወቅ ጠንቋዩ ሊገድለው አልቻለም። ነገር ግን ያ ጠንቋይ ቢልአል ያንን ጠንቋይ አገልጋይ ክሎይን ጠልፏል። ካውልደር ንቃተ ህሊናውን ሲመልስ በእጁ ላይ የቢልአልን ቁራጭ ጨርቅ ነበር። በጦርነት ወቅትም በእጁ የቀረው። በዚያ ጨርቅ ላይ ቀይ አቧራ ተቀባ። በዚህ በኩል ካውልደር በዚህ ጊዜ የት እንደቆመ ይገነዘባል። ከጥቂት ጊዜ በኋላ ካውልደር እዚያም ይደርሳል። እሱ እሷን ከመያዣውም ነፃ ያደርጋታል። እሱ እሷን ከመያዣው ነፃ ካደረጋት በኋላ ክሎይን የሚያመጣበት ቦታ፣ ምክንያቱም የክሎይ ህይወትም ስጋት ላይ ነበር። ምክንያቱም ደግሞ ያንን የማስታወስ ችሎታ ለካውልደር ስለሰጠችው ነው። ስለዚህ ካውልደር ያንን የማስታወስ ችሎታ ለማዘጋጀት ክሎይን በድጋሚ ጠየቀ። ክሎይ በዚህ ጊዜ ምላሽ ትሰጣለች። ይህንን የማስታወስ ችሎታ አሁን እንደገና መስራት አልችልም፣ ምክንያቱም ያንን የማስታወስ ችሎታ ለማዘጋጀት ጥቅም ላይ በሚውለው ባር ውስጥ ሁሉም ተክሎች በእሳት ተቃጥሏል። ግን እነዚያን ተክሎች የምታበቅል ጓደኛ አለች።
እና የእነዚያ እጽዋት እጥረትም በእርግጥ አይኖራትም። እናም ሁለቱም ወደዛ ቦታ ደረሱ። ያቺ ጠንቋይ ቀድሞውኑ በቢልአል ተገድላለች እና ደግሞ ሁሉንም ተክሎች ከእርሱ ጋር ወስዶታል። ከዚያም ክሎይ ለካውልደር እንዲህ ትላለች፣ አሁን እነዚያ ተክሎች ሊገኙ የሚችሉት በአንድ ጠንቋይ ብቻ ነው። አሁን ሁለቱም ወደዚያ ጠንቋይ በመሄድ እነዚያን ተክሎች መጠየቅ ይጀምራሉ። ነገር ግን ያቺ ጠንቋይ በካውልደር ላይ ትጽፋለች። ስለዚህ ያለፈ ትውስታውንም ጠፍቷል። ካውልደር ከሚስቱና ከሴት ልጁ ጋር በሚገናኝበት አሁን ካውልደር ወደ ኋላ ተመልሶ እዚህ ተይዟል። በተመሳሳይ ጊዜ ክሎይ በትዝታዎች ውስጥ በጨረፍታ ትመለከታለች። እንደ እውነቱ ከሆነ ክሎይ የማንንም ህልም የመጎብኘት ኃይል ነበራት። ህልም ጎብኚ ነበረች ማለት ነው። ካውልደር ከትዝታዎቹ ዓለም እዚህ ታመጣለች። ካውልደር እንደገና ስሜቱን ሲመልስ ከዚያም የሌላውን ጠንቋይ ኃይል ሁሉ ይይዛል። ከዚያም በኋላ ሁለቱም ከዛ ቦታ ወጡ። አሁን ካውልደር እዚህ ክሎይ የህልም ጎብኚ እንደሆነች ያውቅ ነበር። ስለዚህ ካውልደር ባለፈው ትውስታ ውስጥ እንድትጓዝ ጠየቃት። ስለዚህ ያለፈውን ትውስቶች ምስሎች በጨረፍታ ይመለከት ይሆናል። አሁን ለእነሱ ምንም አይነት ተክል አይፈለግም። ስለዚህ ክሎይ እዚሁ ከሱ ጋር ተስማማለች። በኋላ ሁለቱም ወደ ካውልደር ትዝታ ሲጓዙ ንግስት ጠንቋይ ልቡን ከያዘች በኋላ የማይሞት መሆኑን ስትረግመው ያቺ ጠንቋይ የተቃጠለችው ከዚያ ክስተት በኋላ ነው። እና የመጀመሪያው ዶላን ጠንቋይዋን በትክክል ለመግደል የዛን ጠንቋይ ልብ ሊቆርጠው ነው። ከዛም ካውልደር በድርጊቱ ህመም እየተሰቃየች መሆኑን ያስታውላል። ከዚያም የመጀመሪያው ዶላን ይህን ልብ ከቆረጠ በኋላ ካውልደር እንዲሁ እንደሚያበቃ ተረድቷል። ስለዚህ የመጀመሪያ ዶላን የጠንቋዩን ልብ አይጎዳውም፣ ይልቁንም ከእርሱ ጋር ይወስዳል። ካለፈው ትዝታ ስንመጣ ካውልደር ያንን የጠንቋይ ልብ ለማግኘት ቢልአል ወደ ስድስተኛው ዶላንም እንደመጣ ሙሉ ታሪኩን ያውቃል። እሱን ገድሎ የጠንቋዩን ልብ ከያዘ በኋላ ይርቃል። እንዲሁም ጠንቋዩን ለማስነሳት እየሞከረ ነበር። ከዚህ በኋላ 37ኛውም ዶላን እና ካውልደር ቢልአልን ፍለጋ ይሄዳሉ። በሚቀጥለው ትዕይንት ላይ ጠንቋዩን ለማስነሳት የአምልኮ ስርዓት የጀመረው ቢልአል ይታያል። ያንን ጠንቋይ ሻጭ ሊገለው በነበረበት ጊዜ ነገር ግን ካውልደር ወደዚያም ይደርሳል። ነገር ግን ቢልአል ከመምጣቱ በፊት ንግስቲቱን ጠንቋይ አስነስቷል። ይህንን አይቶ ካውልደር ቢልአልን ይገድላል። አሁን ንግስቲቱን ጠንቋይ ለመግደል ወደፊት ሄደ። ነገር ግን ያቺ ንግስት ልቡን በመንካት እርግማኖቹን ትቀይራለች። በዚህ ምክንያት ካውልደር በጣም ቆስሏል። እሱ ግን ከዚያ አመለጠ። 36ኛው ዶላን መንቃቱን እንመለከታለን። ምክንያቱም ቢልአል በዚህ ጊዜ ጥቁር ቸነፈር አስፋፊ ነበር፣ እናም በካውልደር ተገድሏል። ስለዚህ 36ኛው ዶላን እንደገና ስሜቱን ይመልሳል። 36ኛው ዶላን እዚህ ላይ ለካውልደር ይለዋል፣ ንግስት ጠንቋይ ደካማ ትሆናለች፣ ምክንያቱም በቅርብ ጊዜ ተነስታለች። አሁን ሁሉንም ጠንቋዮች ከእርሷ ጋር ለመዋሃድም ትታገላለች። ስለዚህ ለእሷ የበለጠ ኃይለኛና አስጊ ሊሆን ይችላል። በኋላ ላይ የሰው ልጅን ከስሩ ልትነቅል ትችላለች። ይህንን ሲሰማ ካውልደር ንግስት ጠንቋይ አሁን አክሽን ሰይፍ ሴል ላይ እንደምታጠቃ ተረድቷል። ምክንያቱም አብሮ ብዙ ጠንቋዮች የምታገኝበት ቦታ ነው። ከዚህ በኋላ ካውልደር ወደ ቤቱ ተመለሰ። መሳሪያውን ሁሉ ሰበሰበ። ከክሎይ እና 36ኛው ዶላን ጋር ወደዚያ ቦታ ይንቀሳቀሳሉ። ንግስት ጠንቋይ ሁሉንም ጠንቋዮች ማግኘታቸውን ሲመለከት በራሷ ውስጥ ሁሉንም ኃይሏንም ስታወጣ አሁን እንደገና ጥቁር ቸነፈር እያሰራጨች ነው። ከዚያም ክሎይ ህልሟን ጎበኘች እና ወደ ጠንቋዮች ህልም ውስጥም ገብታ ገድላታለች። ስለዚህ ያ ግንኙነት በንግስት ጠንቋይም ተፈጠረ። በዚህ ምክንያት ንግስት ጠንቋይ እንደገና መዳከም ጀመረች። ካውልደር ሰይፉን በመጠቀም እሷን ማጥቃትም ይጀምራል እና እዚህ ላይ በሁለቱ መካከል ታላቅ ውጊያ ተስተውሏል። በድንገት 37ኛው ዶላን ሽጉጡን ወደ ክሎይ አዞረ። ምክንያቱም ካውልደር የ37ኛውን ዶላን ወላጅ ከብዙ ዓመታት በፊት አስሯቸው ነበር። ምክንያቱም ሁለቱም ክፉ አስማተኞች ነበሩ። 37ኛው ዶላን የወላጆቹን በቀል እሱ ለመበቀል ሁሉንም ነገር እያደረገ ነበር። 37ኛው ዶላን ሽጉጡን በካውልደር ላይ ተኮሰበት። ካውልደር ጉዳት ደርሶበት ወድቋል። አሁን ንግስት ጠንቋይ እንደገና የጠንቋይን ጥበቧን ለማከናወን ክሎዩን የቡድኑ አባል ታደርጋለች። ይህም በማድረግ ንግስት ጠንቋይ 37ኛ ዶላንንም ገድላለች። ሰው ስለነበር ነው። ምንም ቢሆን ግን እሷን ደግፎታል። አሁን ንግስት ጠንቋይ ጥቁር ቸነፈር እንደገና ማሰራጨትም ጀመረች። ካውልደር ወደ ሞት እየተቃረበ ነው። የሚስቱንና የሴት ልጁን ፊት በጨረፍታ የሚያይበት እነሱ በሚያስተላልፉበት ቦታ ከእኛ ጋር ለመገናኘት ጊዜው አሁንም አልደረሰም። ምክንያቱም አሁንም የሰውን ልጅ ማዳን አለብህ። ከዚህ በኋላ ካውልደር እንደገና ወደ አእምሮ መጣ እና በአየር ሁኔታ መቆጣጠሪያ ምልክቶች እርዳታ የዚያ ቦታ የአየር ሁኔታን ይለውጣል። የዚህ ምክንያት ነጎድጓዱ እዚያ ላይ መውደቅ ይጀምራል እና የንግስቲቱም ጠንቋይ ትኩረት ተዘዋውሯል እና ካውልደር ሰይፉን ወደ ንግስት ጠንቋይ ደረት ወጋ። ስለዚህ ንግስት ጠንቋይ በቦታው ትንፋሿን አጣች። ካውልደር እሷን ሙሉ ለሙሉ ለማጥፋት ልቧን ሊበትን ወሰነ። ነገር ግን ክሎይ ይህን ከማድረግ ታቆመዋለች። ይህን እርምጃ ከወሰድክ አንተም ትሞታለህ አለችው። ያኔ የሰውን ልጅ ከጠንቋዮች የሚጠብቅ ማንም አይኖርም።
ስለዚህ እሱም ማከናወን የለብህም። ይህንን ሲሰማ ካውልደር የሚስቱና የሴት ልጁ ምኞት እንደሆነ ማሰብ ይጀምራል። የሚሞትበት ጊዜ እንዳልሆነና የሰውን ልጅ እንዲያድንና ክፉ ጠንቋዮችንም በበደላቸው ምክንያት ሊቀጣቸው ይወስናል። ስለዚህ ካውልደር ያንን ልብ አይጎዳውም። ይልቁንስ በቤቱ ደህንነቱ በተጠበቀ ቦታ ላይ ደብቆ ወደዚያ መጣው። ስለዚህ ማንም ሊደርስበት አይችልም። ከእሱ በኋላ ካውልደር እና 36ኛው ዶላን ተቀምጠው እርስ በርስ ይነጋገራሉ። ካውልደር ለ36ኛው ዶላን ይህን ተናገረው። አሁን እኔ ለድርጊት ሰይፍ አላገለግልም፣ እኔ ግን ክፉ ጠንቋዮችን መቅጣቴን እቀጥላለሁ። ከዚያም ካውልደር በኩሌ ወደ ቀጣዩ ተልዕኮ ይዘጋጃል እና ልክ እንደወጣ ፊልሙ በዚህ ትዕይንት ላይ ይጠናቀቃል። ምርጦቼ፣ ቪዲዮን እስከ መጨረሻው ድረስ ስለተከታተላችሁ ምስጋናዬ ከልብ ነው። ቪዲዮውን ምን አልወደዳችሁት በቀጣይ ቪዲዮ ልስራላችሁ። ሀሳብ አስተያየታችሁን comment section ላይ አስፍሩልኝ። በነገው ዕለት በምርጥ ቪዲዮ እስከምንገናኝ ሰላሙን ተመኘውላችሁ።